ውዶቼ እንዴት ናችሁ? እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። እንግዲህ አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY ማድረግ በጣም ነው የምወደው። እንደዚህ አይነት ነገሮች እናደርጋለን። የኔ lifestyle ለእናንተ share አድርጋለሁ። አሜሪካ ውስጥ የምኖር የሶስት ልጆች እናት ነኝ። እንግዲህ ስላለኝ አንዳንድ ቀን የቀን ውሎዬን እና ስለምወዳቸው ነገር፣ ስለማደርጋቸው ነገር እናንተ ጋር share አድርጋለሁ። እንደዚህ አይነት ነገር የምትወዱ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። እናንተ ደግሞ ከኔ ጋር እስካሁን ድረስ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። Yeah፣ ዛሬ እንግዲህ በብዙዋችሁ ጥያቄ መሰረት ስለ ሊፕስቲክ ነው እንግዲህ እንድሰራላችሁ የፈለጋችሁት። ይሄ ሊፕስቲክ ከ4 ዓመት በላይ የምጠቀመው ሊፕስቲክ ነው። እኔ በቃ ከዛ በፊት በጣም ነበረን ሊፕስቲክ በጣም ስለምወድ struggle ሳረግ የነበረው እና ለብዙ ጊዜ ማለት ነው። ሊፕስቲክ በጣም ስለምወድ በቃ ከሁሉም ነገር በጣም ሊፕስቲክ እወዳለሁ። በጣም ነበር struggle ማድረገው። ያልሞከርኩት brand አልነበረም በዛ ሰዓት ማለት ነው። እና ግን ይሄንን ካገኘው በኋላ በጣም በጣም የወደድኩት እንግዲህ እሱን ነው ማሳያችሁ ማለት ነው። ከዛ ጊዜ በኋላ I'm done trying, to be honest with you። በጣም affordable price ነው ያለው። የትኛውም drug store ታገኙታላችሁ። በጥሩ price ነው። ሁሉ ነገር ስለተመቸኝ ከዛ ጊዜ በኋላ መፈለግ አቁሜያለሁ። እሱን ነው ከእናንተ ጋር የራሴን lifestyle ስለሆነ share ማደርጋችሁ፣ እኔ የምወደውን ነው ማሳያችሁ፣ እኔ የምጠቀመው ማለት ነው። እሱ ነው። ከዛ በፊት እንግዲህ የቀን ቦርሳዬን ላሳያችሁ። By Fair እዚህ ጋር skirt አድርጌባታለሁ። Dior By Fair ጥቁር ቦርሳ ነች። እንግዲህ በጣም ትንሽ ነች። Top handle አድርጌ ነው ዛሬ የያዝኳት ካለባበሴ ጋር እና እቺን ትመስላለች። Top handle ብቻ አይደለም፣ cross body ማድረግ ትችላላችሁ። ይህንን አንስታችሁ ማለት ነው። ከዚህ በፊት አይታችሁት ማታውቁ ከሆነ ወደኋላ ተመልሳችሁ ማየት ይቻላል። በጣም ቆንጆ ቦርሳ ነች። በጣም ትንሽ፣ ብዙ እቃ በማትይዙ ሰዓት የምትይዟት አይነት ቦርሳ ነች። የዛሬ ቦርሳ እንግዲህ እችን ትመስላለች። By Fair። Yeah፣ የዛሬ ቦርሳ ይህን ይመስላል። እንግዲህ ሊፕስቲካችን ነው ማሳያችሁ። ሁለት፣ አንደኛው matte ነው፣ አንደኛው ደግሞ ትንሽ glossy የሆነ ሊፕስቲክ ነው ማሳያችሁ። Maybelline Super Stay ነው። ሁለቱም ከ14 ሰዓት በላይ ይቆያል። አሳያችኋለሁ በቪዲዮ ማለት ነው። ቀኑ ሙሉ እንዴት አድርጌ እንደተጠቀምኩት አንዱን ከተቀባው በኋላ ቀኑ ሙሉ እንግዲህ አሳያችኋለሁኝ። Yeah፣ ይህንን ይመስላል እንግዲህ ከኔ ጋር ሁኑ። Yeah፣ እንግዲህ ይሄ Maybelline፣ ይሄኛው Vinyl Ink Super Stay ነው። Super Stay ከ14 ሰዓት በላይ ይቆያል። Vinyl Ink እና ይሄ ደግሞ matte፣ ሁለቱም Maybelline Super Stay ነው የሚባሉት። ሁለቱም ከ14 ሰዓት በላይ ይቆያል። ትልቁ ነገር ይሄኛው glossy ነው እንደነገርኳችሁ shine ያደርጋል። ይሄኛው ደግሞ matte ነው፣ shine አያደርግም ማለት ነው። እኔ በአብዛኛው ብዙ ጊዜ ይሄንን ነው የምቀባው፣ ግን እንደምታዩት ማለት ነው ጠጋ ብዬ አሳያችኋለሁ። ከንፈሬ ልሙጥ ነው እና ምንም ነገር ሳልቀባ ነው እንግዲህ ለመጀመሪያ ጊዜ ነው ከንፈሬ የምታዩት። በጣም ነው ሊፕስቲክ የምወደው እና ልሙጥ ስለሆነ ብዙ እንትን አይለኝም ማለት ነው። ስለ አንዳንዶቻችሁ ሊደርቅባችሁ ስለሚችል ነው። ከዚህኛው ትንሽ ጠቆር ካለው ወደ ላይ ብንሄድ ይሻላል ብዬ ስላሰብኩኝ ከዚህ እንጀምር ማለት ይሄ number 10 ነው። አንድ sticker ስላለው ምናልባት ስሙንም ቁጥሩንም ማየት ላትችሉ ትችላላችሁ። ግን እንደነገርኳ ከንፈራችሁ የተፈጥሯችሁን ከንፈር፣ አሁን እኔ light ነው ከንፈሬ አያችሁ፣ በተፈጥሮም ትንሽ light ስለሆነ ምናልባት color ኡን exact ሊያመጣው ይችላል። አንዳንዶች ደግሞ dark የሆነ ከንፈር ያላችሁ ሰዎች ካላችሁ ትንሽ dark ያደርገዋል። በጣም ብዙ አይራራቅም፣ ግን ያው ትንሽ የተለየ color ሊያደርግ ስለሚችል እንግዲህ እናንተ ብታዩት መልካም ነው። ይሄኛው ግን 10 ቁጥር ነው። ይህንን አሳያችኋለሁ ማለት ነው። Yeah። ኦ፣ ከዛ በፊት ይቅርታ፣ በደንብ አድርጋችሁ አያችሁት፣ ድምፁን ይሰማችኋል። Yeah፣ ይሄኛው በደንብ shake አድርጋችሁት በደንብ እንግዲህ ይህንን ይመስላል። እንዳያችሁት color ኡ ይሄ ነው። እኔ ከንፈር ላይ እንግዲህ ይህንን ይመስላል። በጣም ሽታው ደስ ይላል። ይሄ እንደገና ደግሞ የሆነ አሮ ነው ደስ የሚል ነገር አለው እና ይህንን ይመስላል። ደረቅ ሲል እንግዲህ አንዴ ከተቀባችሁ በኋላ ቫዝሊን ይዣለሁ። እንግዲህ በጣም ቶሎ አይለቅም፣ ረጅም ሰዓት ነው የሚቆይ ከደረቀ በኋላ ማለት ነው። እንግዲህ ይህንን ይመስላል። እንዳያችሁት color ኡ ይሄ ነው። እኔ ከንፈር ላይ እንግዲህ ይህንን ይመስላል። በጣም ሽታው ደስ ይላል። ይሄ እንደገና ደግሞ የሆነ አሮ ነው ደስ የሚል ነገር አለውና ይህንን ይመስላል። ደረቅ ሲል እንግዲህ አንዴ ከተቀባችሁ በኋላ ቫዝሊን ይዣለሁ። እንግዲህ በጣም ቶሎ አይለቅም፣ ረጅም ሰዓት ነው የሚቆይ ከደረቀ በኋላ ማለት ነው። እንዳያችሁት እንደዚህ በግድ ለቋል። ይሄንን ይመስላል። አሁን ደግሞ ይሄ Red Hot ይላል፣ number 25 ነው። Red Hot እንዳያችሁት በጣም ቀይ ነው። እሱን ደግሞ ላሳያችሁ። እኔ ብዙ ጊዜ eyebrow እጠቀማለሁ ማለት ነው። ግዴታ ራሱን color መሆን የለበትም። እስኪ ዳርዳሩን eyebrow አድርጌ ላሳያችሁ ማለት ነው። ዳሩ ጠቆር ሲል ስለምወደው ማለት ነው። እና እስኪ ቆይ፣ ራሱን color የሚመስል መግዛት ትችላላችሁ ከፈለጋችሁ። እኔ ግን ትንሽ dark እንዲሆን ስለፈለግኩኝ ነው። እያራገብኩት ነው ቶሎ እንዲደርቅ። ለማንኛውም ይሄንን ይመስላል። Red Hot ነው። 25፣ number 25 ነው። ይሄንን ይመስላል እንግዲህ ዳርዳሩ ጠቆር ያለ የ eyebrow ስለተጠቀምኩ ትንሽ ዳርዳሩ ጠቆርና ቅርጽ እንዲይዝ አድርጎታል ማለት ነው። ሳታበዙ በስሱ ማድረግ ትችላላችሁ። ይህንን ይመስላል። በጣም ቀይ color በጣም ነው የምወደው። ስለዚህ አንድ pink ልጨምርና ከዛ ወደ matte ኡ ደግሞ እንሄዳለን ማለት ነው። እንዳይበዛብኝ ቶሎ ስለማይለቅ በግድ ነው የሚለቀው ነው። በጣም ቆንጆ ቆንጆ ሊፕስቲክ ነው። ይሄኛው ከወጣ ወደ 2 አመት ይሆናል። ግን matte ኡ ከ4 አመት፣ እኔ የዛሬ 4 አመት ነው ያገኘሁት። መቼ እንደወጣ I'm not sure። አሁን እንግዲህ ደግሞ pink ነው ይሄ፣ 150 ይላል number ኡ ማለት ነው። ደመቅ ያለ pink ነው። Yeah፣ ይሄንን ነው ደግሞ ላሳያችሁና ከዛ ይበቃናል በዚህ color ኦች ማለት ነው። አያችሁት? ይሄ በጣም hot pink ነው። Time ያስፈልገዋል። ትንሽ መድረቅ አለበት። ሁልጊዜ እናንተ ስትቀቡ ያው ቶሎ ቶሎ እንትን እንዲለይ በደንብ በቃ ድርቅ ማለት አለበት። ከዛ በኋላ ግን በቃ ሲኒ ላይ ምናምን መለቅለቅ የለ ምን የለ ወጪ የለ extra። በጣም ብዙ ብር ነው እኔ ያወጣሁት የነበረው ይህንን product ከማወቄ በፊት ማለት ነው። እና the best drug store ነው፣ የትም ቦታ ነው የምታገኙ። Yeah፣ እንዳያችሁት እንግዲህ ይሄንን ይመስላል። ይሄ የመጨረሻው የዚህ ማለት ነው፣ ትንሽ glossy የሆነው Maybelline ማለት ነው። ከዛ ወደ matte ኡ እንሄዳለን ማለት ነው። ይበቃል ከዚህ በላይ ለምን ለመልቀቅ ያስቸግራል። እንግዲህ እንዳያችሁት ቫዝሊን እንደዚህ እየቀባት አያችሁት እንዳለ ቁጭ ነው የሚሉ። በጣም የማታውቁ ሰዎች ካላችሁ፣ I hope ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ወይ ግን ልብ ብላችሁ ያላያችሁ ሰዎች ካላችሁ እንደኔ እንግዲህ ረጅም ጊዜ ብር ከማውጣት ያድናቸዋል። በጣም ቆንጆ ሊፕስቲክ ነው። በምትፈልጉት አይነት color እና በምትፈልጉት አይነት በሁለቱም style መግዛት ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ።
አሁን እንግዲህ ከእንትኑ እንጀምር። ከማያችሁ ይሄ color ኤን የሚመስል ነው። ትንሽ እንደ nude ነገር ነው። Number 75 ነው። Yeah, usually nude የሚባል ከ color ኣችሁ ጋር የሚሄድ ስለሆነ ሄዳችሁ check አድርጉት እና ከዚህ light ኡ ልጀምር። ይሄኛው እንግዲህ Maybelline Super Stay Matte ነው፣ shine የማያደርገው ማለት ነው። እና you don't have to shake ማድረግ አይኖርባችሁም። እንደዚህ አያስፈልግም። እንግዲህ ይህንን ነው ማሳያችሁ። ይሄ ነው እንግዲህ ይህንን ይመስላል color ኡ። አያችሁት እንዴት እንደሚያምር? በቃ ያለ ሊፕስቲክ መውጣት ማትወዱ ሰዎች ሆናችሁ nude color ኣችሁን የሚመስል ከፈለጋችሁ ይሄ 75 ነው። ለእኔ ግን በጣም ብዙ nude አለኝ ማለት ነው። 135፣ 270፣ ጠቆር ትንሽ እያለ ይሄዳል ማለት ነው። 70 የተለያዩ ናቸው። በጣም ስለምወድ ብዙ ነው ያሉኝ ማለት ነው። እና ብዙ nude color ኦች አሉ። Nude color usually የሚባለው እንደነገርኳችሁ ከ color ኣችሁ ጋር የሚሄድ ነው። ግን ያው የኔ color ብዙ color ኦችን ባረጋቸው አብሮ ይሄዳሉ ብዬ ስላሰብኩኝ እነዚህን አራት አይነት እንደዚህ አምስት ነው ያሉኝ እና በተለያየ ጊዜ እንደ ምፈልገው እንደ ስሜቴ ነው የምጠቀመው ማለት ነው። እና ግን ተመሳሳይ vibe አላቸው። አንዳንዶቹ ይታወቃሉ። ይሄ ግን ከሰውነቴ ከፊቴ ጋር ማነው ከከንፈሬ ጋር እና ከ color ኤ ጋር አንድ አይነት ነው ስለሆነ ብዙም notice አታደርጉትም። እንግዲህ ይሄኛውን ደግሞ እንደ burgundy color ነው። 50 ነው፣ number 15፣ number 50። እና እስኪ ደግሞ ይሄንን ጠቆር ያለ ነው። እኔ ብዙ ጊዜ በጣም pop የሆነ color፣ bright color፣ ቀይ ነገር ነው የምወደው። ካልሆነ ደግሞ እንዳሳያችሁ nude ነገር ነው የምወደው ማለት ነው። ግን አንዳንዴ ቢኖራችሁም ቀየር ለማለት የምትፈልጉ ከሆነ dark burgundy color ነገር ነው። በጣም thick ስለሆነ አንዴ ያወጣችሁት ይሄኛው ማለት ነው። ያኛው ትንሽ light weight ነው፣ ይሄኛው ወፈር ያለ ነው እና አንዴ ያወጣችሁት ለሁሉም ይሆናችኋል ማለት ነው። ከደረቀ በኋላ ግን please እነዚህ ሊፕስቲኮችን እንደገና መቀባት የለባችሁም። ለምን ይህ በጣም ይፈረፈራል ሁለተኛ layer ሲሆን። አያችሁት? ይሄ burgundy ው ይሄንን ይመስላል። 50 ቁጥር ነው። Yeah፣ ይህንን ይመስላል እንግዲህ። ሌላ ደግሞ ቀኑን ሙሉ በቀይ ተቀብቼ ቀኑን ሙሉ አሳያችኋለሁ። ካስለቀቅኩ በኋላ ከጠዋት ጀምሮ ማለት ነው እስከ ማታ ድረስ ያለውን ታዩታላችሁ፣ ምን ያህል ሰዓት እንደሚቆይ ማለት ነው። ይህንን ይመስላል ውዶቼ፣ እሱን አሳያችኋለሁኝ። በጣም price እንግዲህ እስከ መጨረሻው ድረስ እስኪያልቅ ድረስ ነው የምጠቀምበት ማለት ነው። በጣም ብዙ ሁሉም ጋር Target፣ Walgreens፣ Walmart፣ የትም ቦታ CVS፣ በቃ drug store ያለበት ቦታ በሙሉ ታገኛላችሁ። ያው የ drug store እቃ ታውቃላችሁ፣ በአብዛኛው እንደየቦታው ነው። የ1 ብር የ2 ብር different ይኖረዋል። እንግዲህ ደግሞ ሌላ ቦታ ላይ ከዚህ የሚቀንስ ካገኘው link ኡን አስቀምጥላችኋለሁኝ ውዶችዬ። ሌላው እንግዲህ የምትወዱት ከሆነ subscribe አድርጉ፣ like አድርጉ please። ብዙዎቻችሁ ታያላችሁ፣ ተመልሳችሁ ትመጣላችሁ፣ ግን like አታደርጉም እና በጣም ትንሽ like ነው ማየው ማለት ነው። እና ወዳችሁት ነው ብዬ ነው የማስበው ማለት ነው የምትመጡት እና please like አድርጉት። Like ስታረጉ ሌሎቹ ጋር እንዲደርስ ያደርጋል ማለት ነው። በጣም ብዙ ብዙ YouTube በየቀኑ create ስለሚደረግ የኔ YouTube በአብዛኛው ብዙ ሰው ትጽፍልኛላችሁ፣ አይተንሽ አናቅም ነው የምትሉኝ በአብዛኛው ማለት ነው። እና ያ የሚሆነው የምታዩኝ ሰዎች እንግዲህ ቤተሰቦች like ስለማታደርጉት ነው። Discuss እንድናደርገው comment ላይ አስቀምጡና እናውራለን። እንደምታደርጉት ደግሞ በውስጥ መጠየቅ ትችላላችሁ። ፌስቡኬ ላይ፣ ኢንስታግራም ላይ ወይም ደግሞ ቲክቶክ ላይ ጻፉልኝ። በየትኛውም ቦታ ላይ እንግዲህ በምችለው ሁሉ ነገር እመልስላችኋለሁ። አያችሁ shade ኦቹ እነዚህን እንግዲህ ይመስላሉ። Yeah፣ በአብዛኛው ተቀራራቢ ነው ያለው። Yeah፣ በጣም ብዙ color ነው ግን የሚመጣው። እጄ ላይ አድርጌ ላሳያችሁ ብዬ ነው። እናም አሁን ጠዋት ነው፣ ከጠዋቱ 9 ሰዓት አካባቢ ነው። እንግዲህ ቀኑን ሙሉ ከኔ ጋር አሳያችኋለሁ ማለት ነው። እንድታውቁት ስለፈለኩኝ ነው። አሁን ጠዋት ነው ይሄ። ይህንን ይመስላል። Color ኡ ብርሃን ላይ ይህንን ይመስላል እንግዲህ።
Yeah፣ እንግዲህ አሁን ደግሞ ጥፍሬን ተሰራሁኝና ከዛ ጸጉር ቤቴ ከጎን ስለሆነ ያለው እስኪ ጸጉሬ ልጠቅለል ብዬ ገብቼ ነው። የሚገርማችሁ ግን እናቴን ወዲያው sister ኤ drop ስላደረገቻት በቃ ወዲያው ነው የወጣሁት እንደገባው ማለት ነው። አልደረቀም። ወዲያ ወጣሁኝ፣ ግን አጋጣሚ ሰው ስላልነበራት እስኪ ጸጉሬ ልጠቅለል ብዬ ነበረ። አያችሁት፣ ቅልጥልጥ ብያለሁኝ። ሙቀቱ ግን ወዲያው መውጣት አለብኝ። አሁን እዚህ ሰዓት ላይ ወደ 3 ሰዓት አካባቢ ነው እንግዲህ፣ እስከ 3 ሰዓት ድረስ ቆንጆ ነው እንግዲህ እንደምታዩት ሊፕስቲኩ ማለት ነው። እዛ ደግሞ አሁን 4 ሰዓት አካባቢ ነው። ልጆች ከመጣው በኋላ አያችሁት ሻሼን እንዳደረግኩ ነኝ። ለምን አልደረቀም ተጠቅሎ ማለት ነው። ቶሎ ነው የወጣሁት። Yeah፣ ይህንን ይመስላል። Purpose ኡ እንግዲህ ሊፕስቲኩን ለማሳየት ነው ለእናንተ። አንድ ሁለት ነገር ቀማምሻለሁ ከዚህ በፊት፣ ግን እንደዚህ እንግዲህ እንጀራ ሁሉ እየበላሁኝ እንዳለ ነው። 20 ነው ይሄኛው፣ 20 ነው ቁጥሩ ማለት ነው። ደመቅ ያለ ቀይ ነው እና ይህንን ይመስላል። 4 ሰዓት አካባቢ ይመስላል እንግዲህ ከጠዋት 9 o'clock ጀምሮ ነው የተቀባሁት። ከዛ በፊት ውሃ ምናምን ሁሉ ስጠጣበት ነበረ። እንዳያችሁት ምንም አልተንቀሳቀሰም። የቀናችሁን ለማሳየት ስለፈለኩኝ ነው። እንግዲህ ይህንን ማሳያችሁ። እዚህ ጋር ደግሞ መጣው ምሳ ከበላው በኋላ ቡና ትጠጣላችሁ። ቡና ሲል ላይ አይቀርም። በጣም ቆንጆ ለማታውቁ ሰዎች፣ በእርግጥ ብዙ ሰዎች ታውቁታላችሁ ብዬ አስባለሁኝ። ግን ብዙ ሰው ሊፕስቲክ ላይ ተቸገርን ስለሚሉኝ ያንን ለማሳየት አያችሁት። Matte ስለሆነ ያኛው moisturize ስላለው ያኛው ብዙም እንትን አይልም። የኛው ግን ደረቅ ስለሚሆን መልቀቅ የሚጀምረው ከውስጥ ነው ማለት ነው። ድርቅ ያለ ስለሆነ ማለት ነው። ግን በቃ shine ስለማያደርግ ወደዋለሁ። ይሄንን ብዙ ጊዜ የምጠቀመው ይሄንን ነው። ግን እንዳያችሁት ሲኒ ላይ አይቀርም። ብዙ የምትዝረከረኩበት አይደለም። ማስተካከልም አያስፈልጋችሁም። ግን ለመቀባት እንደገና ማቀባት ምናምን የምትፈልጉ ከሆነ ሙሉ በሙሉ ማስለቀቅ መቻል አለባችሁ። ካልሆነ ይፈረፈራል፣ ጥሩ አይደለም። ያው ልተኛ ስል እንግዲህ ያለው ይሄንን ይመስላል። እንዳያችሁት እዚች አካባቢ ብቻ ነው ትንሽ የለቀቀው። ስበላ ስጠጣ ቡናዬን ምን ስል ውዬ እዛ።
ውዶችዬ እንግዲህ እስካሁን ድረስ ለሰጣችሁኝ ጊዜ በሙሉ በጣም አመሰግናለሁኝ። በሚቀጥለው ጊዜ በሌላ ነገር ደግሞ እስክንገናኝ ድረስ እንግዲህ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። መልካም ጊዜ፣ ቸር እንሰንብት። Bye።